ሰላም ሰላም፣ ጤና ይስጥልኝ ውድ የእምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? ኢትዮጵያውያን ኤርትራውያን በሙሉ ማለት ነው። አዳዲስ ቤተሰቦች ስትገቡ subscribe የሚለውን የደወል ምልክት በማብራት ቤተሰብ ይሁኑ። ነባር ቤተሰቦች ስትገቡ like፣ share አድርጉ። እናንተ ቪዲዮ ማታዩ ለምንድን ነው? እንዲህ ምን ሆናችሁ ነው? ምን ሆናችሁ ነው ማለት ነው። እንግዲህ ከሰነበትንበት ቦታ ዛሬ ለቀን ወጠናል ማለት ነው፣ ከኢትዮጵያ ማለት ነው። እንግዲህ የሰሞኑን እንትናችን ይሄን ይመስል ነበረ። በጣም አሪፍ ነው አካባቢው፣ ቦታው በእውነት በጣም ምርጥ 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 የሚባል ቦታዎች፣ ምርጥ የሚባሉ ሀገራቶች፣ ቆንጆ የእረፍት ሰዓትና ጊዜ ነበረን። ዛሬ በዚህ መልኩ ጨርሰናል ማለት ነው። ትናንትና ማታም በጣም የሚያምር መናፈሻ ቦታ ላይ ይዘውን ወጥተው ነበረ። በቆሎ በክሰል እየጠበስን፣ ድንች በክሰል እየጠበስን፣ እነዚህ ደግሞ ምንድን ነው የሚባሉ ኩብዝ ይባላሉ በአረበኛ። አገራችን ደግሞ ርሚጦ ነው የሚባል። እንደ ርሚጦ ሊጡ ተቦክቶ በከሰል ላይ በቅጠል ምናምን እያደረገ እንደሚጋገረው እንደዛ ቂጣ ምናምን በክሰል እየተጋገረ በጣም ብዙ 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 ነገሮችን ስናደርግ ነበር ያመሸነው። በእውነት አንዳንዴ ልጅ ሲኖራችሁ እንዴት ጥሩ ነው። እናንተም በዛው በምክንያቱ ወጣችሁ ፈታ ትላላችሁ ማለት ነው። አሁን ከዚህ ጋር የትናንቱን ማታ እንዴት ጠብሰን ስንበላ እንደነበር ደግሞ አሳያችኋለሁ። ተከታተሉ። ይሄ ደግሞ እንደምታዩትኝ ትናንትና ማታ ይሄው እንደምታዩት ከሆቴሉ ያለ ሰው ሁሉም ወጥቶ እንደዚህ ምንጣፍ ተነጥፎለት ወንበር ለሚፈልግ ወንበር እየተሰጠ በጣም ንፋስ ነበርና እኔ ነጠላ ላይ ላይ ለበስ አድርጌያለሁ ማለት ነው። ከዚህ ጋር ልጆቹም እየተጫወቱ አሉ። ሁሉም ሰው የነበረበት ነው። በጣም ደስ የሚል። ከዚህ ጋር ይውላችሁ እንደዚህ ድንች በክሰል ጠብሻለሁ ማለት ነው። በቆሎ ጠብሻለሁ። በጣም አሪፍ አሪፍ እንትን ነበረ። ሁላችሁ እንደምታዩት ከዚህ ጋር በቆሎና ድንች በክሰል ነው ጠብሼ ያበሰልኩት ማለት ነው። እንደ ሀገር ቤቱ ማለት ነው። አያችሁት? በጣም ቅጥል አድርጌ ነው የጠበስኩት ማለት ነው። እንደዚህ በዚህ ኒያር ኬሴፍ ነው የሚባል ብልጭልጩ እንትን ዳቦ ስትጋግሩ ወይንም ደግሞ oven ስታስገቡ ምግብ ሸፍናችሁ የምታስገቡበት ነው። በዛ እንደዚህ እየሸፈነ ነበረ ከክሰሉ ጋ ውስጥ ያስገባ ነው ማለት ነው። ከዚህ ጋር ደግሞ በቆሎ ይነን እያሸሁ ነው የሚባል እየፈለፈልኩ እየበላሁ ነው። ይህም በቆሎ ይኸው እንዴት እንደጠበስኩት። ከዚህ ጋር ደግሞ ወይን ነው የምጠጣው። አያችሁ አይደል? ወይን እየጠጣሁ ነው። በእውነት ደስ የሚል ጊዜ ነበረ። እንግዲህ ይሄ ማታ ነው። እዚህ ጋር በጣም ማታ ነው፣ ግን እግዚአብሔር ይመስገን በእንደዚህ አይነት መልኩ ፏ ብትን እያልን አምሽተናል ማለት ነው። እና በአጠቃላይ እህቶች፣ ወንድሞች፣ ወገኖች ነው የሚባለው። እግዚአብሔር አምላክ እናንተንም እግዚአብሔር ረድቷችሁ ዙሮ ዙሮ ልጅ የመሰለ ነገር የለም። ልጅ ሲኖር ነው መውጣት የምትችሉት። ልጅ ሲኖር ነው መዝናናትም የምትችሉት። ልጆች ሲኖሯችሁ ግዴታ ልጆቻችን ብላችሁ ማንኛውንም ነገር ስለምታደርጉ ያው በዛው ለእናንተም ወጥታችሁ አይምሯችሁንን ፈታ ዘና ታደርጋላችሁ ማለት ነው። ገንዘብ ያልቃል። በእውነት ነው የምላችሁ፣ ገንዘብ ያልቃል፣ ሁሉ ነገር ያልቃል። እድሜም ይሄዳል። እድሜ ከሄደ በኋላ ገንዘብ ተሰብስቦ ተሰብስቦ ልጅና ብትሉትኝ አይመጣም ማለት ነው። ስለዚህ ገንዘብንም ልጅንም አብረን ማምጣት እንችላለን፣ ጎን ለጎን ማለት ነው። እኔ በእውነት ልጅ ለሚወልዱ ሰዎች ተቃውሞ የለኝም። ለምን ሳታገባ፣ ለምን በጓደኛ ወለደሽ ምናምን ምናምን ተብሎ ተቃውሞ ለሚደርስባችሁ ልጆች no፣ ልጅ እግዚአብሔር እድሉን ይዞ ነው የሚያድግ። በእውነት ነው ምላችሁ። እናቶቻችንም እኮ የሚተርቱት እውነታቸው ነው። ልጅ ሲወለድ እድሉን ይዞ ነው የሚወለድ ይላሉ።
በእውነት እያንዳንዱ ልጅ ሲወለድ የራሱን እድል ይዞ ነው እና የሚወለደው። ልጆችን በምናረግዝበት ሰዓት ደስ ሊለን መቻል ነው እንጂ ያለብን መከፋት የለብንም። ስንት ሰዎች ሚሊየን ብር ይዘው ልጆች የሌሏቸው አሉ። ሚሊየን ሚሊየን በስንት ሚሊየን ብር እየቆጠሩ ሀብታሞች እንቅልፍ መተኛት አቅቷቸው ማለት ነው። ምክንያቱም ገንዘባቸው እንደ 10,000 1,000 ተብሎ ሳይሆን የሚቆጥሩት 1 ሚሊየን ከሚለው ላይ ነው የሚጀምሩ። የእነሱ ሀብት የሚጀምረው 1 ሚሊየን፣ 2 ሚሊየን፣ 3 ሚሊየን እያሉ ከሚቆጠረው ላይ ስለሆኑ ያሉት እነዚህ መቶ ሺዎቹ 20,000 30,000 የሚባሉት ቆጠራዎች ለሀብታም አይገባውም ማለት ነው። ምክንያቱም እነሱ 1 ሚሊየን ከሚለው ላይ ነውና ቆጠራን የሚጀምሩት ማለት ነው። 100 ብርን 1 ሚሊየን ብርን እንደ 100 ብር የሚቆጥሩት ማለት ነው። ግን እነሱ ንጹህ እንቅልፍ የላቸውም። አይገርማችሁም? ድሃ እኮ ያገኘውንን ሽምብራውን ቁልት አድርጎ አንደግድጎ ቆልቶ በልቶ ውሃውን ጥጥት አድርጎ እግዚአብሔር ሆይ ተመስገን ሰላም ያሳደርከኝ ይላል ጧት ተነስቶ። ድሃው እግዚአብሔርን በደንብ ነው የሚያመሰግን። ሀብታሞች በፍጹም በፍጹም እግዚአብሔርን አያውቁትም፣ እግዚአብሔርን አያመሰግኑም በፍጹም ማለት ነው። እና ልጅ በረከት ስለሆነ በየትኛውም ቦታ ላይ ሆናችሁ ልጅ የምትወልዱ ሰዎች ልጆቻችሁን አሳልፋችሁ ጋርቤጅ አትጣሉ። በየሜዳው አሁን አዲስ አበባ ስንት ሕፃን ነው እየወደቀ የሚገኘው? በቀን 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 እየወደቁ የሚገኙ ሕፃናቶች በጣም ብዛት አላቸው። እነዚህን እነሱ ፈልገው ሳይሆን ራሳችን ፈልገን ነው ያመጣናቸው። ፈልገን ካመጣናቸው በኋላ ደግሞ አንጣላቸው፣ በእውነት አንወርውራቸው። ምንም የማያውቁትን ራሳችን ፈልገን ያመጣ ነው። ምክንያቱም አንድ ሴት ከአንድ ወንድ ጋር ስትተኛ ዳቦ አይደለም የበላችው ወደ ሽንት ቤት የሚቀየር ወይንም ውሃ አይደለም የጠጣችው ሂዳ እንትን የምትለው ማለት ነው። ምክንያቱም በአሁኑ ሰዓት ሁሉም የተማረ ነው፣ ያውቃል። አንድ ሴትና ወንድ እንትን ካሉ ልጅ እንደሚመጣ ልጅ እንደሚረገዝ ይታወቃል። ልጅ ደግሞ የማትፈልጉ ወልዳችሁ ከምትጥሏቸው አስቀድማችሁ ከእርግዝና ቦታ እንዳትገቡ እራሳችሁን ጠብቁ። ልጆቹን እየወለዳችሁ ሜዳ ላይ ያጣሏቸው። እራሳችሁን መጠበቅ አለባችሁ። HIV የሚባል በሽታ አለ። ልጅስ ቢወለድ ያድጋል፣ ግን ከዛ የበለጠ ደግሞ መጥፎ የHIV በሽታ ሊይዛችሁ ይችላል። ልጆችንን እንትን አትበሉ። በእውነት ዛሬ አሁን ልጆች ስላሉ ነው እንደዚህ ወጥተን የተዝናና ነው። ለልጆች ስንል ነው የወጣ ነው እንጂ ለእኛ ብለን አይደለም። በእውነት ነው የምላችሁ። ግን ግዴታ ልጆች ካሉ ልጆችንን ለማስደሰት ብላችሁ ትወጣላችሁ። እኛ እንዳደግንበት እንደግ ብሎ ነገር የለም። ይኸውላችሁ ከዚህ ጋር ደስ አይልም? ሁሉም ተሰልፎ ከዚህ ጋር ይህ በቆሎ የሚቀቀልበት ነው። ድንች ይቀቀላል፣ እዚህ ጋር ይጠበሳል። የማይሆን የለም ማለት ነው። ያው ደስ የሚል ማታ አሁን እዚህ ጋር በኢትዮጵያ ስንት ሰዓት መሰላችሁ? ከምሽቱ 4 ሰዓት ምናምን በኢትዮጵያ አቆጣጠር ማለት ነው። ያያችሁት ይሄ የጠበስኩት በቆሎና የጠበስኩት ድንች ነው ማለት ነው። እንደዚህ ይዤ እዚህ ጋር ተሰልፎ በሰልፍ ነው የሚጠበሰው ማለት ነው። እንደዚህ ደስ ሲል ለልጆቹ ማለት ነው። ይሄ በጣም አሪፍ ቦታው ራሱ ሲያምር አረንጓዴማ እንዴ የሀገራችሁን ትዝታ ነው የሚቀሰቅስባችሁ እግዚአብሔርን። በቃ እንደዚህ ተከብረን እየኖርን ሀገራችን ታዲያ ምን ታደርጓታላችሁ? በሰው ሀገር እንዲህ ተከብረን አምሮብን እኩልነት ተሰጦሽ አብረን እኩል ነጭ የለ ጥቁር የለ ምን የለ አብረን እኩል ገንዘባችን ከፍለን ፏ እንላለን ማለት ነው። ይሄ ምንድን ነው? ምንድን ነው የለ ኢትዮጵያ ግን እንዲያው እግዚአብሔር አምላክ ይድረስላት እንጂ ውይ አሁን ከዚህ ላይ ስንት ጉድ አለ፣ የስንት ሀገር ሰው አለ። እግዚአብሔርን ነው የምላችሁ። አሁን ከዚህ ላይ የምታዩን ከተለያየ ሀገራት የመጡ ናቸው። ግን ሁሉም በፍቅር እየተስተናገዱ ነው። ሁሉም አንድ ሆነው ማለት ነው። ያው እያንቀረረኝ ነው እናንተ። በስመ አብ ቡና እኮ በስንት ቀን ይሄው አፍልቼ ጠጣኋል እንዴ! ምን ነው ቡና ማፍልቼ ጠጥቼ እያንቃረረኝ ነው። እና እግዚአብሔር የተመሰገነ ይሁን። በጣም ደስ የሚል ሰዓት ጊዜ ነበረን። በጣም ወደድኩት። የወደድኩት ጊዜ እናንተን ሰላምን ባይኖር እየተደነጋገጣችሁ ምን ይመጣብን የሚለውንን በውስጣችሁ ይዛችሁ ከዚህ ላይ በቃ አሁን ከዚህ ላይ ተሰብስበን እንደዚህ ተጫውተን ምን ብለን ዞር ስትሉ ነው ጦርነቱ ትዝ የሚላችሁ። እዚህ ወጣ ስንል ምን ይፈጠር ይሆን፣ ምን ይመጣ ይሆን፣ እንዴት እንሆን እንላለን ማለት ነው። ግን ደግሞ እንደዚህ ቁጭ ብላችሁ በአንድ ላይ ስትጫወቱ ትዝ አይላችሁም። አያችሁ፣ ትዝ አይላችሁም። ደግሞ እንግዲህ ምንም ማድረግ አይቻልም። እንኳን ከዚህ ሀገር ኢትዮጵያም ያለው እየኖሩት ነው። ጦርነቱ እንደምንም ተብሎ ይወጣን። ምን ታደርጉታላችሁ? እና እኔ እግዚአብሔርን አመሰግነዋለሁ። በእውነት እግዚአብሔር የተመሰገነ ይሁን። የውጭ ሀገር የሚባለውን ነገር ሳላቀው እድገቴ ገጠር ነው። እንግዲህ አሁን ከገጠር ተነስታ እምነቴ እዚህ ሀገር ትገባለች ብሎ ያሰበ ማን ነበረ? ግን እግዚአብሔር ስላስቀደልኝ፣ እግዚአብሔር ስላሰበልኝ ነው። እና ምክንያቱም ውስጣችሁ ንጹሕ ይሁን። እግዚአብሔርን ነው የምላችሁ። እኔ ተንኮለኛ አይደለሁም፣ ክፋተኛ አይደለሁም። ሰው ቢያድግ ሰው ቢለወጥ ደስ የሚለኝ፣ ሰው ቢያገኝ ደስ የሚለኝ፣ ከኔ የበለጠ ያ ሰው ቢበላልኝ ቢጠጣልኝ ደስ የሚለኝ ሰው ነኝ እንጂ እንደዚህ ቅንቅናም አይደለሁም ማለት ነው። እና እግዚአብሔር የልቤንም ሀሳብ አይቶ እግዚአብሔር አድርጎልኛል። ስላደረገልኝ እግዚአብሔርን ደግሞ አመሰግነዋለሁ። እግዚአብሔር አምላክ ደግሞ ልጆችንን ሺ ያደርግልኝ። እነሱ አድገው ድሬ የነሱን የልጅ ልጅ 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 እንዳሳድግ እግዚአብሔር ያግዘኝ። ሙስሊም እህት ወንድሞቼ በጸሎት በዱዓ አስቡኝ፣ ክርስቲያኖች በጸሎት አስቡኝ። እና በጣም ደስ የሚል ሰዓትና ጊዜ ነው የነበረን ያሳለፍኩት። እንደዚህ ደግሞ ይህን እድል ደግሞ ላላገኛችሁ እግዚአብሔር አምላክ ይህን እድል እንዲሰጣችሁ እመኛላችኋለሁ። እና ልጅ የሁሉም ምንጭ የሁሉም በረከት ነው። እግዚአብሔር አምላክ በሀብት በልጅ በትዳር ይባርካችሁ ያድላችሁ እላለሁ ማለት ነው። እህቶቼ ወንድሞቼ ሰላም ሁኑልኝ። ሙስሊም እህት ወንድሞቼ መልካም የጁማ ምሽት የጁማ ቀን ይሆንላችሁ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ፣ እግዚአብሔር አምላክ ይጠብቃችሁ። እንደወጣችሁ ከመቅረት እግዚአብሔር አምላክ ይጠብቀን፣ ይታደገን። ሀገራችን ኢትዮጵያ እግዚአብሔር አምላክ ይጠብቃት፣ ይታደጋት፣ ሰላሙን ያምጣልን። ያለንበትን ሀገርም እግዚአብሔር አምላክ ይጠብቅልን። ደህና ሁኑልኝ። Bye bye።